ጤና ይስጥልን ክቡራን ቤተሰቦቻችን፣ ከአሐዱ ቲቪ የቢዝነስ ዜናዎችን ነግራችኋለሁኝ። ኦቦሊ ሰሮላ ነኝ። የኢትዮጵያ ብሔራዊ ባንክ ሁሉም ባንኮች ከዚህ ቀደም እንዲያስቀምጡ የሚገደዱበትን የመጠባበቂያ ገንዘብ መጠን ጣሪያ ከ10% ወደ 7% ዝቅ እንዲል ወሰነ። ከነሐሴ 26 2013 ዓ.ም ጀምሮ ባንኮች ከሚሰበስቡት የተጣራ ቁጠባ በባንኩ እንደሚያስቀምጡ የሚገደዱት የመጠባበቂያ ገንዘብ መጠን ከ5% ወደ 10% ከፍ እንዲል ወስኖ ነበረ። ብሔራዊ ባንክ መመሪያውን ከሰኔ መባቻ ጀምሮ ተግባራዊ እንዲሆን በማሰብ ነው ያወጣው። በአዲሱ መመሪያ መሰረት ባንኮች ከሚሰበስቡት ቁጠባ 7% ያህሉን በየወሩ መጨረሻ በብሔራዊ ባንክ እንዲያስቀምጡ ያስገድዳል። የተሻሻለው መመሪያ የተቀማጭ ገንዘብ ጣሪያው እንዲወርድ መደረጉ ባንኮች እያጋጠማቸው ያለውን የጥሬ ገንዘብ እጥረት በተወሰነ ደረጃ እንዲቀረፍ ሊያግዛቸው ይችላል የሚል እምነት እንዳላቸው የዘርፉ ባለሙያዎች ገልጸዋል። በተጨማሪም ባንኮች በተወሰነ ደረጃ ለደንበኞች ብድር ለማቅረብ እድል ይዞ ይመጣል ተብሏል። ብሔራዊ ባንክ ከ10 ወራት በፊት የወሰደው የገንዘብ ፖሊሲ እርምጃ እየተባባሰ የመጣውን የዋጋ ንረት ለመግታት አዎንታዊ ሚና የሚጫወት፣ በኢኮኖሚ እንቅስቃሴው ላይ የጎላ አሉታዊ ተጽዕኖ የማያስከትል መሆኑ ቢገለጽም የመጠባበቂያ ገንዘቡ በእጥፍ መጨመሩ በባንኮች ላይ ጫና ይፈጥራል ተብሏል። የግብርና ሚኒስቴር በአንዳንድ አካባቢዎች ያልታወቀ የዶሮ በሽታ ተከስቷል በማለት በሺዎች የሚቆጠሩ ዶሮዎችና እንቁላሎች ከቅርብም ሆነ ከሩቅ አካባቢዎች ወደ ገበያ እንዳይገቡ አገደ። ከተለያዩ የክልል ከተሞች ወደ አዲስ አበባና ከውጭ ሀገር የሚገቡና ወደ ውጭ ሊላኩ የነበሩ ከ20 እስከ 40 ሺህ የሚደርሱ የተፈለፈሉ ጫጩቶችና እንቁላሎች ገበያ ውስጥ እንዳይገቡ ነው ክልከላ የተደረገው። እገዳውን ተከትሎ የዶሮ እርባታ ድርጅቶች ከፍተኛ ኪሳራ እያጋጠማቸው መሆኑን ተናግረዋል። የግብርና ሚኒስቴር ባወጣው ደብዳቤ በተለያዩ ቦታዎች የዶሮ ሞት ክስተት እያጋጠመ በመሆኑ ችግሩ ተጣርቶ መፍትሄ እስከሚሰጥበት ጊዜ ድረስ የዶሮና የዶሮ ውጤቶች ገቢና ወጪ ላልተወሰነ ጊዜ ታግዷል ብሏል። በግብርና ሚኒስቴር በዶሮ እርባታ የተሰማሩ ድርጅቶች የተጠቀሰውን ሕግ ተላልፈው ከተገኙ እርምጃ እንደሚወስድባቸው ይጠቅሳል። ነገር ግን እስካሁን ለበሽታው መንስኤና አሁን ስለሚገኝበት ሁኔታ የተባለ ነገር የለም። በተጨማሪም በሽታው ከየት እንደመጣና በምን ያህል ፍጥነት እንደሚስፋፋ ጥናት እያደረገ ያለው የግብርና ሚኒስቴር የጥናቱን ውጤት እስካሁን ይፋ አላደረገም። የዶሮ አርቢዎች ስም ያላገኘው የዶሮ በሽታ እንደ ወረርሽኝ በሀገር ላይ የመጣ ሳይሆን የተወሰነ አካባቢ ብቻ ተከስቶ የጠፋ ነው ሲሉም ሁኔታውን ገልጸውታል። የፌዴራል ቤቶች ኮርፖሬሽን ያለው ሀብት ከ70 ቢሊዮን ብር በላይ መድረሱን ገለጸ። ኮርፖሬሽኑ ይህንን ያስታወቀው 510 ቤቶችን የያዘውን የገርጂ ዘመናዊ መኖሪያ ቤቶችን መንደርና ቀበና አካባቢ ባለ 10 ወለል የመኖሪያ ህንፃ ባስመረቀበት ወቅት ነው። የኮርፖሬሽኑን የሀብት መጠን ለማወቅ የቤቶችን ዋጋ በገለልተኛ አካል ተሰርቶ መተመኑ ተጠቅሷል። ኮርፖሬሽኑ በ2010 ዓ.ም ሲያገኝ የነበረው ዓመታዊ ገቢ 300 ሚሊዮን ብር እንደነበር አስታውሶ አሁን ግን ገቢው 2.2 ቢሊዮን ብር መድረሱ ገልጿል። ኮርፖሬሽኑ ከሚያስተዳድራቸው ቤቶች መካከል በ3 ቢሊዮን ብር አስገንብቶ ያስመረቀው የገርጂ መኖሪያ ቤት መንደርም ለነዋሪዎች ሳይተላለፍ ከተገነባበት ዋጋ በ10 ቢሊዮን ብር ጨምሮ 13 ቢሊዮን ብር ተገምቷል። ይሁንና የሀብት ግመታ መቼና በየትኛው አጥኚ እንደተከናወነ ግን አልተገለጸም። በአዲስ አበባና በድሬዳዋ ከተሞች 20 ሺህ ገደማ ቤቶችን የሚያስተዳድረው የፌዴራል ቤቶች ኮርፖሬሽን በ2009 ዓ.ም እንደ አዲስ ሲዋቀር በዋነኝነት በሁለቱ ከተሞች ያለውን የቤቶች እጥረት መፍታት ላይ ትኩረት እንዲያደርግ ታስቦ ነው። ኮርፖሬሽኑ በአዲስ አበባና በድሬዳዋ ከተሞች በ30 ሺህ ሄክታር መሬት ላይ ቤቶችን ለመገንባት የአዋጭነት ጥናትና ዲዛይን ዝግጅት በማድረግ ገንዘብ እያፈላለገ እንደሚገኝ የተቋሙ ስራ አስፈጻሚ ገልጸዋል። ግብፅና እስራኤል ጋዝ ወደ አውሮፓ ህብረት ሀገራት ለመላክ ተስማሙ። ሁለቱ ሀገራት የተፈጥሮ ጋዝ ለመላክ ከስምምነት የደረሱት በካይሮ በተካሄደው የምስራቅ ሜዲትራኒያን ጋዝ ፎረም ላይ ነው። ስምምነቱ የአውሮፓ ህብረት ሀገራት በሩሲያ ላይ ያላቸውን የጋዝ ጥገኝነት ለመቀነስ ያሰበ ነው። ባለፈው ዓመት ብቻ የአውሮፓ ህብረት አባል ሀገራት 150 ቢሊዮን ኪዩቢክ ሜትር የተፈጥሮ ጋዝ ከሩሲያ አስገብቷል። የተፈጥሮ ጋዙ በእስራኤል ሀገር ከተመረተ በኋላ በግብፅ ተጣርቶ ወደ አውሮፓ ገበያ ይላካል። ስምምነቱ እስከ 2030 የሚቆይ ይሆናል የተባለው። በ2050 ሀገራቱ zero emission የተሰኘውን የአካባቢ ጥበቃን ለማድረግ በገቡት ቃል መሰረት የተፈጥሮ ጋዝ ሽያጭ ስምምነታቸውን እንደሚያበቃ ይጠበቃል። የእስራኤል ኤነርጂ ሚኒስቴር እንዳሉት ከፍተኛ መጠን ያለው ጋዝ ወደ አውሮፓ ለመጀመሪያ ጊዜ ለመላክ ሀገራቸው ዝግጁ መሆኗን ገልጸዋል። ስምምነቱን የተፈራረሙት መሪዎቹ ከ2 ዓመት በኋላ የሚላከውን የተፈጥሮ ጋዝ መጠን ከፍ እንደሚያደርጉት ተገልጿል።
የቢዝነስ ዜናዎች እኚህ ነበሩ። ጤና ይስጥልኝ።